በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ እንዲያው በነፃ የወደደን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የስምንተኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ክርስቲያኖች የተላከ ምዕራፍ 3 ከቁጥር 7 እስከ ቁጥር 14 ያለውን በጸሎት መንፈስ ሆነን እናነበዋለን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አሉ። እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልኸኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና። አቤቱ አምላካችን ሆይ እናመሰግንሃለን። ቃል ያለህ አምላክ፣ ቃልህ የሚፈጥር፣ ቃልህ የሚሰራ፣ ቃልህ የሚወልድ፣ ቃልህ የሚያሳድግ፣ ቃልህ የሚያጽናና፣ ቃልህ ብቸኛን የሚከብ፣ ቃልህ እንቆቅልሽን የሚፈታ፣ ዛሬ ለኛ ቃል የላክልን የቃል ገበታ የቃል ስንቅ ያለህ ጌታ፣ ለዛሬ እየመገብክ ለሚመጣው ቀን የምታስታጥቅ አምላክ እናመሰግንሃለን። ስለረዳህን ቆመናል። ስላገዝከን በፊትህ አለን። ምሕረት ስላበዛህልን ድምፅህን እንሰማለን። ጌታ ሆይ ተመስገን። የፍቅርህ መለኪያ ስለሆነው ስለዚህ ቃል እናመሰግንሃለን። ባሪያዎችህ አንተን ከማምለክ ወደ ኋላ እንዳንል፣ አውቀን እንዳላወቀ ከመኖር እንድታድነን አቤቱ በስምህ እንማልድሃለን። እግዚአብሔር የዘመናት አምላክ ሆይ እየመረጥን የምንሰማውን፣ እየመረጥን የምንሻውን እንዳንሰማ፣ እየመረጥን የምንሻውን እንዳንኖር መሻታችንን በመሻትህ ፈቃዳችንን በፈቃድህ እንድትለውጥልን ጌታ ሆይ እንማጸናሃለን። እግዚአብሔር የዘላለም አምላክ ሆይ ራእይ የሌለውን የአዙሪት ኑሮ ሁሉ በስምህ ከኛ ውሰድልን። እግዚአብሔር ሆይ አንተን መፍራት የሌለበትን ደንዳናነት ሁሉ ፍጹም ከኛ አርቅልን። እግዚአብሔር ሆይ ለአንተ ስራ መቀጣጠል የሌለበትን እንደ ብረት የቀዘቀዘውን ማንነት ውሰድልን። እግዚአብሔር ሆይ ለሚያልፍ ዓለምና ስጋ ሌትና ቀን እየባከንን ለአንተ ነገር ግን እንቅልፋም እንዳንሆን በጸጋህ አግዘን። እግዚአብሔር ሆይ ለሳንቲምና ለገንዘብ እየነቃን ለቃልህ ግን እንቅልፋም እንዳንሆን አግዘን። እግዚአብሔር ሆይ ለእንጀራ በሌሊት እየነቃን ለጸሎት ግን እንዳናንቀላፋ አግዘን። እግዚአብሔር ሆይ ያለ አሳሳቢ ለስጋ ተግባር እየተሰማራን ለመንፈሳዊ ስራ ግን አሳሳቢ እንዳንሻ በስምህ አድነን። ተመስገን። ፍቅርህ ያንቃን፣ መውደድህ ያሰማራን። የሰዓቱ ደወላችን ፍቅርህ ይሁን። የሰዓቱ ፊርማ ፍቅር ይሁን። እግዚአብሔር የዘላለም አምላክ ሆይ ፍቅርህ ይቀስቅሰን። ያለ ፍቅር የሚደረግ ነገር ሁሉ በፊትህ ከንቱ ነው። ያለ እምነት የሚደረግ ነውና በፊትህ ኃጢአት ነው። ጌታ ሆይ የፍቅር ሰራተኞች አድርገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
እግዚአብሔር አክባሪ አምላክ ነው። አክባሪው አምላክ ሲያከብሩት የሚያከብር አምላክ ነው። ከእግዚአብሔር ጋር ያለን ማንኛውም ግንኙነት ንጉሳዊ ቀጠሮ ያለበት ነው። ከእግዚአብሔር ጋር ያለን ማንኛውም ግንኙነት መንግስታዊ አጀንዳ ያለው ነው። ስለዚህ ግንኙነታችን ተራ ግንኙነት ስላልሆነ የጸሎት ጊዜያችንን፣ የቃሉ ጊዜያችንን፣ የህብረት ጊዜያችንን ልናከብር ይገባል። እግዚአብሔር ያከበርነውን ነገር ያከብርልናል። ያከበርነው ነገር እድሜ ይኖረዋል። የፍቅር እድሜው በክብር ውስጥ አለ። የአገልግሎት እድሜው በክብር ውስጥ አለ። የህብረት እድሜው በክብር ውስጥ አለ። ስለዚህ ይህንን የእግዚአብሔርን ቃል የምንናገርበት ሰዓት ስለሆነ ክቡር ሰዓት ነው። ከሚያስደንቁ ሰዓቶች ይልቅ የሚያስደንቅ ነው። ከሚያስገርሙ ሰዓቶች ይልቅ የሚያስገርም ነው። የእግዚአብሔርን ቃል መናገር አፈ ንጉሥ መሆን ነው፣ መታደል ነው። የእግዚአብሔርን ቃል መስማት የእግዚአብሔር ወዳጅ መሆን ነው፣ መታደል ነው። እግዚአብሔር ቃሉን ተናጋሪ ሲያደርጋችሁ አፈ ንጉሥ አድርጓችኋል። እግዚአብሔር ቃሉን ሰሚ ሲያደርጋችሁ የልብ ወዳጅ አድርጓችኋል። እግዚአብሔር ይመስገን። ባለፉት ጊዜያቶች ዕብራውያን ምዕራፍ 3 ከቁጥር 1 እስከ ቁጥር 6 ያለውን እየተነጋገርን ነበረ። ለክፍሉ አዝማች ቃል ያደረግነው ኢየሱስ ክርስቶስን ተመልከቱ የሚል ነው። ተመልከቱ። መንፈሳዊውን ነገር የምናይበት መነጽር እምነት ነው። ማየትና ማመን አንድ አይነት ፍቺ ነው ያለው። ማየት የሚታየውን ነገር ሲሆን ማመን ደግሞ የማይታየውን ነገር መመልከት ነው። ኢየሱስ ክርስቶስን ተመልከቱ። እርሱን ካልተመለከትን በመከራ መጽናት አንችልም። እርሱን ካልተመለከትን ጥያቄዎቻችን መልስ አያገኙ። እርሱን ካልተመለከትን ቁስላችን ፈውስ አያገኝም። እሱን ስንመለከት ግን ሁሉን እንረሳለን። የምንኖርበት ዓለም ክፉ እይታ ያለበት ዓለም ነው። እይታ በእይታ ካልተሻረ ሕይወት ከባድ ነው። የምንኖርበት ዓለም ብዙ ክፉ የሚሰማበት ዓለም ነው። ድምፅ በድምፅ ካልተሻረ መኖር ከባድ ነው። እይታችንን በእይታ መሻር አለበት። የምናየው ብዙ ክፉ ነገር ሊኖር ይችላል። ኢየሱስ ክርስቶስን ተመልከቱ። ስናያቸው ሁሉን የምንረሳባቸው ወገኖች አሉ። ጉዳታችንን ሊሆን ይችላል፣ ስብራታችንን ሊሆን ይችላል፣ የዘመናት ጉድለታችንን ሊሆን ይችላል፣ ሕመማችንን ሊሆን ይችላል፣ ያልተሟላውን ኑሯችንን ሊሆን ይችላል፣ ጭንቀታችንን ሊሆን ይችላል፣ ጠላቶቻችንን ሊሆን ይችላል። ስናያቸው ሁሉን የምንረሳባቸው አሉ፣ የምንኖርላቸው። እነሱን ስናይ መከራችንን እንንቀዋለን። እነሱን ስናይ ጉዳቴ ምክንያት አለው እንላለን። ማየት ክፉን ይሽራል። ማየት ጥያቄን ይሽራል። ማየት እንቆቅልሽን ይሽራል። ከሁሉ በላይ የሆነው ኢየሱስ ክርስቶስን ማየት ሁሉን ያስረሳል። እግዚአብሔር ይመስገን። የእሱን ፍቅር ለመግለጥ የዮናታንና የዳዊት ፍቅርም አንካሳ ነው። የሱን ፍቅር ለመግለጥ የእናትና የልጅ ውድም አነስተኛ ነው። የሱን ፍቅር ለመግለጥ የወዳጆች የቃል ኪዳን ፍቅርም በጣም ትንሽ ነው። የእግዚአብሔር ፍቅር ልክ የለሽ ነው። እስከ ዛሬ እንኳን የሞተላችሁ ልሙትላችሁ ብሎ የተደረደረ ወዳጅ ላይኖራችሁ ይችላል። ኢየሱስ ክርስቶስ ግን የሞተላችሁና የተፈጸመ ፍቅር ነው። ክርስቲያን ሕይወቱ ወደ ግርሻት፣ ሕይወቱ ወደ ተደጋጋሚ ሕመም የሚመለሰው የተፈጸመውን ፍቅር አስቀምጦ የሚፈጸም ፍቅር ሲፈልግ ነው። የዛሬ 2000 ዓመት ፍቅር ተፈጽሟል። ፍቅር በእጆች መቸንከር፣ ፍቅር የአክሊለ ሦክ በመጫን፣ ፍቅር በጦር በመወጋት ተፈጽሟል። እግዚአብሔር ይመስገን። ፍቅር ሁሉ ቢመጣ ይህንን ፍቅር ሊተካ አይችልም። በዚህ ዓለም ያለው ፍቅር ሁሉ ቅድም እንደገለጽ ነው መከራ ሊያስረሳ ይችላል፣ ከሞት ግን አያድንም። ከሞት የሚያድን ዘላለምን የሚከፍል ፍቅር የኢየሱስ ፍቅር ነው። ተመልከቱ፣ አሰላስሉት፣ አስቡት ነው። እዛ ውስጥ ደስታ አለ። እግዚአብሔርን አሰብኩት ደስም አለኝ። ብዙ ነገሮች ሲያሳስቧቸው ያው ደስ አያሰኙ፣ ያሳዝናሉ፣ ያስለቅሳሉ፣ እንደገና ያማሉ። ጌታን ስናስብ ብቻ ያስደስታል። ሰዎችን ስታስቡ ደስ አያሰኙ። ወዳጆችን ስታስቡ ደስ አያሰኙ። ጠላቶችን ስታስቡ ሁሌ ደስ አያሰኙ። ጌታን ስታስቡ ብቻ ደስ ያሰኛል። ሲያስቡት እንኳ ደስታ ክርስቶስ ነው። ስናስበው መልስ ነው እሱ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ ዮናስ በዓሣ አንበሪ ሆድ ውስጥ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ነፍስ የምትዝልበት ጊዜ አለ፣ ተስፋ ማድረግ የማትችልበት፣ በእኔና በሞት መካከል የቀረው አንድ እርምጃ ነው የምትልበት፣ ጨርሳ የምትኖርበት፣ እንደ አዲስ ዓመት ሰዓት ወደ ታች የምታሽቆለቁልበት፣ 10 9 8 7 6 የምትልበት፣ ነፍስ ዜሮን የምትጠባበቅበት፣ ተኩሱ ደግሞ አዲስ ዓመት አይደለም የዘመን ፍጻሜ የምትልበት የዝለት ቀን አለ። በዛን ቀን የሚያበረታው እግዚአብሔርን ማሰብ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስን ተመልከቱ። የክፍሉ ፊት አውራሪ ነው። የክፍሉ አዝማች ነው። እግዚአብሔር ይመስገን። ባለፈው ጊዜ እስከ ቁጥር 6 በደንብ አይተናል። ዛሬ ከቁጥር 7 ጀምሮ የዕብራውያን ምዕራፍ 3 ሁለተኛውን አከፋፈል ነው የምናየው። ዕብራውያን ምዕራፍ 3 ሁለተኛው አከፋፈል ከቁጥር 7 እስከ ቁጥር 19 ነው። የዕብራውያን መልእክት ለማስጠንቀቂያ የተጻፈ መልእክት ነው። ልብ አድርጉ ወገኖቼ፣ ማስጠንቀቂያ ማስፈራሪያ አይደለም። ከገደል በፊት ያለ የትራፊክ ምልክት ማስጠንቀቂያ እንጂ ማስፈራሪያ አይደለም። ማስጠንቀቂያ ከገደል በፊት ያለ ምልክት፣ ኃላፊነት ከሚሰማው ወዳጅ፣ ኃላፊነት ከሚሰማው መንግስት የሚቀመጥልን ነው።
ከገደሉ በኋላ ወረኞች ናቸው ያሉት። ከገደሉ በኋላ ዘጋቢዎች ናቸው ያሉት። ከገደሉ በፊት ያለው ወዳጅ ክርስቶስ ነው። እርሱ ቀድሞ ያስጠነቅቀናል። የወደቅን ቀን ደግሞ ብዬ ነበር አይለንም፣ እንደገና ያጽናናናል። ጌታ በማንም ችግር የነብይነት ስራ አይሰራም። ሰዎች በወደቅን ጊዜ ብዬ አልነበረም ወይ ይላሉ። ከውድቀታችን ይልቅ እንዲሰመርላቸው የሚፈልጉት ነብይነታቸውን ነው። ጌታ ግን በውድቀታችን ያጽናናናል። እግዚአብሔር ይመስገን። የነቢያትን አገልግሎት ስትመለከቱት ሶስት አይነት ነው። ከውድቀት በፊት ወይም ከምርኮ በፊት፣ በምርኮ ዘመን፣ ከምርኮ ዘመን በኋላ። ከምርኮ በፊት የነበሩት ነቢያት አገልግሎታቸው ማስጠንቀቅ ነው። በምርኮ ዘመን የነበሩት ነቢያት ደግሞ ማጽናናት ነው። መጥቷል ጉዳዩ። ሰው አልተጠነቀቀም፣ ሰው አልተመለሰም፣ ጉዳዩ መጥቷል። ያጽናናሉ። ከምርኮ በኋላ ደግሞ እንደገና ማበብ አለ፣ እንደገና መገንባት አለ የሚሉ ናቸው። ስለዚህ ማስጠንቀቅ፣ ማጽናናት፣ ለእንደገና ማብቃት የእግዚአብሔር አጀንዳ ነው። የነቢያት መልእክትም ይኸው ነው ወገኖቼ፣ ይኸው ነው። ምናልባት ለምናጽናናቸው እያስጠነቀቅን እንዳይሆን የማስጠንቀቅ ዘመንን፣ የማጽናናት ዘመንን፣ የእንደገና ዘመንን መለየት አለብን። እግዚአብሔር ቃሉን በአፋችን ሲያስቀምጥ። ሁለተኛውን ማስጠንቀቂያ ነው ዛሬ የምናየው። በእውነት ደስ ያሰኛል። ከልባችሁ ሆናችሁ እንድትሰሙ በእግዚአብሔር ፍቅር አደራ እላለሁ። ዕብራውያን ምዕራፍ 3 ቁጥር 7 እስከ 11 ላንብብላችሁ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን ምን አታድርጉ፣ እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም ብዬ በምኔ ማልኩ? በቁጣዬ ማልኩ። ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ጥቅሱ የተወሰደው ከመዝሙር 94 ቁጥር 8 እስከ 11 ላይ ነው። ይሄ ጥቅስ በብሉይ ኪዳን ዘመን ገናና ጥቅስ ነው። መንፈስ ቅዱስ እንደሚል ነው የሚለው። ስለዚህ መንፈስ ቅዱስ ይላል፣ ይናገራል። መንፈስ ቅዱስ በተለያየ መንገድ ግን በእኛ ቋንቋ ይናገራል። መንፈስ ቅዱስ በተለያየ መንገድ ግን በእኛ ቋንቋ ይናገራል። መጽሐፍ ቅዱስ በራሱ የእግዚአብሔር ቃል እንጂ የእግዚአብሔር ቋንቋ አይደለም። ቃሉ የእግዚአብሔር ነው፣ ሐሳቡ የእግዚአብሔር ነው፣ ቋንቋው ግን የሰው ነው። የምናገረው ግልጽ ነው። ሐሳቡ የእግዚአብሔር ነው፣ ቋንቋው ግን የሰው ነው። እግዚአብሔር በሚገባን ቋንቋ ይናገራል። እሱ በተለያየ መንገድ ይናገራል። በራእይ ይናገራል እግዚአብሔር፣ በህልም ይናገራል እግዚአብሔር፣ በድምፅ ይናገራል እግዚአብሔር፣ ያለ ድምፅ ይናገራል እግዚአብሔር፣ በሰው ይናገራል እግዚአብሔር፣ በእንስሳም ይናገራል እግዚአብሔር። በለዓምን በአህያ ነው እግዚአብሔር ያናገረው። እግዚአብሔር በተለያየ መንገድ ይናገራል። መንፈስ ቅዱስ በተለያየ መንገድ ይናገራል። ስንሰማው ትንሣኤ ነው። ስንሰማው ማበብ ነው። ስንሰማው የሕይወት ጌጥ ነው። መንፈስ ቅዱስ በተለያየ መንገድ ቢናገርም የተጻፈውን ቃል አጽድቆ እንጂ ተቃርኖ አይናገርም። መንፈስ ቅዱስ በተለያየ መንገድ ቢናገርም የተጻፈውን ቃል አጽድቆ እንጂ የተጻፈውን ቃል ተቃርኖ አይናገርም። መጽሐፍ ቅዱስ ትልቅ መገለጥ በመሆኑ ከህልማችን ይበልጣል፣ ከራእያችን ይበልጣል፣ ሰማን ከምንለው ድምፅ ይበልጣል። ዛሬ እግዚአብሔር እንደዚህ እየተናገረን ህልም እንናፍቅ ይሆናል። ዛሬ እግዚአብሔር እንደዚህ እየተናገረን ራእይ እንናፍቅ ይሆናል። መጽሐፍ ቅዱስ ታላቅ መገለጥ ነው። ታላላቅ መገለጥ ተብለው የሚጠቀሱ ሁለት ናቸው። የመጀመሪያው መጽሐፍ ቅዱስ፣ ሁለተኛው ኢየሱስ ክርስቶስ። እግዚአብሔር ይመስገን። የእግዚአብሔር ቃል እንዳያንስብን እግዚአብሔር ይርዳን። ከተጻፈው ከወረቀቱ እንንገራችሁ ወይስ በቀጥታ እንደወረደ እንንገራችሁ የሚሉ አስተማሪዎች እየተነሱ ነው ወገኖቼ። ይህን እየሰማን ያለ ነው በጆሮአችን። በቀጥታ እንደወረደ እንንገራችሁ ወይስ የተጻፈውን የወረቀቱን እንንገራችሁ የሚሉ እንኳን ለዚህ ዕድሜያችን ይሄ መጽሐፍ ለዘላለምም በቂ ነው፣ በቂ ነው ወገኖቼ። አዎ መንፈስ ቅዱስ ይናገራል። መንፈስ ቅዱስ ስለሚናገር መንፈስ ቅዱስን በአንድ ሁኔታ ውስጥ ሆነን ከመጠባበቅ ዕለት ዕለት ቃሉን በመመገብ ድምፁን መስማት ይሻላል። ብዙ ሰዎች የመንፈስ ቅዱስን ድምፅ መስማት ይፈልጋሉ። ስለዚህም አንቴናቸውን ገትረው ድምፅ ይጠባበቃሉ። ወገኖቼ ይህ ዓለም አሾክሿክ የበዛበት ዓለም ነው። ለክፉ ልንጋለጥ እንችላለን። ለጠላት ድምፅ ልንጋለጥ እንችላለን። ዛሬ በእግዚአብሔር ስም የሚነገሩ ግን ከእግዚአብሔር ያልሆኑ መልእክቶች አሉ ወገኖቼ። ሰዎች ትንቢት ሊናገሩ ይችላሉ፣ ግን ሙሉ በሙሉ ከእግዚአብሔር ላይሆን ይችላል። ትንቢት የብቃት ምልክት አይደለም። የአሕዛብ ነቢይ የነበረው በለዓምም ትንቢት ተናግሯል። በስሜ ድውይ ይፈውሳሉ፣ በአዲስ ቋንቋ ይናገራሉ፣ ግን በመጨረሻው ቀን አላወቅኳችሁም ነው የሚላቸው። አላውቃችሁም አይደለም፣ ቀድሞም አላወቅኳችሁም። መፈወስ፣ በስሙ ትንቢት መናገር፣ በስሙ ልሳንም መናገር የመዳን ዋስትና አይደለም። የትኛውም አይነት ጸጋ ቢኖረን፣ ሙት የማስነሳት ጸጋ ቢኖረን፣ እግዚአብሔር ለሞተው ሰው ያለውን ፍቅር ለመግለጥ እንጂ የእኛን ብቃት ለማረጋገጥ አይደለም የሰጠው። ጸጋ ጸጋ ነው። ጸጋ ጸጋ ነው። ዛሬ ሙት አንሳዎችን ሰዎች እንደ እግዚአብሔር ለማየት ይፈልጋሉ። እግዚአብሔር ጸጋውን በጸጋ ነው የሚሰጠው። የጸጋ ስጦታዎች የመዳን ዋስትና አይደሉም። የመዳን ዋስትና አይደሉም። እግዚአብሔር ለዛ ታምር ለሚደረግለት ያለው የፍቅሩ መግለጫዎች ናቸው፣ መግለጫዎች ናቸው። አዎ መንፈስ ቅዱስ ይናገራል። ግን መንፈስ ቅዱስ በዋናነት የሚናገረው በእርግጠኛነት የሚናገረው በምን በኩል ነው? በተጻፈው ቃሉ በኩል ነው። ልብ አድርጉ፣ ልብ አድርጉ ወገኖቼ፣ በተጻፈው ቃሉ በኩል ነው። አብዛኛው ሰው በየጥንቆላ ቤት የኖረ ስለሆነ በእግዚአብሔር ቤትም እንደዚህ አይነት ስሜት ይዞ ይመጣል። ህዝቡ የሚወደው ይህንን ነው እያሉ መልካም አገልጋዮች ጭምር እየሳቱ ነው ያሉት። አገልግሎት ግን እግዚአብሔር እንደሚፈልገው እንጂ ሰው እንደሚፈልገው አይደለም። አገልግሎት ብፌ የለውም። እንደ ሰው ምርጫ የሚቀርብ አይደለም። የእግዚአብሔርን ሐሳብ ለሰው የምናስተላልፍበት ነው። መንፈስ ቅዱስ ይናገራል።
መንፈስ ቅዱስ ሲናገር ዛሬ ድምፁን ብትሰሙ አለ። ልብ አድርጉ። መንፈስ ቅዱስ ለዕብራውያን ክርስቲያኖች የጥንቱን ቃል መዝሙር 94ን ጠቅሶ ነው። ዛሬ ድምፁን ብትሰሙ አላቸው። እግዚአብሔር ቃሉን ያከብራል። ጌታ ኢየሱስ ክርስቶስ ከሰይጣን ጋር በተነጋገረ ጊዜ ተጽፏል፣ ተጽፏል፣ ተጽፏል ነው ያለው። የተጻፈውን ቃል እንጂ አዲስ ቃል አላመጣም። የተጻፈው ቃል ክቡር ነው። ራሱ ባለቤቱ እንኳ የጠቀሰው ለፈተና ሰዓት የጠቀሰው የተጻፈውን ቃል ነው። እግዚአብሔር ይመስገን። አዎ መንፈስ ቅዱስ ተናጋሪ ነው። መንፈስ ቅዱስ ተናጋሪ ከሆነ መንፈስ ቅዱስ አካል አለው። መንፈስ ቅዱስ ተናጋሪ ከሆነ መንፈስ ቅዱስ ስልጣን አለው። መንፈስ ቅዱስ ማለት ዝርው ብትን የሆነ ነገር አይደለም። የእግዚአብሔር ኃይል ብቻ አይደለም። መንፈስ ቅዱስ አካል ያለው መለኮት ነው። ስለ መንፈስ ቅዱስ ያለን ግንዛቤ ማደግ አለበት። አንደኛው ግንዛቤ ፍጹም ያለማወቅ ነው። አንደኛው ግንዛቤ ደግሞ እኛ እጅ እየጠመዘዝን የምንመራው አድርገን ነው የምናስበው። ስለዚህ መንፈስ ቅዱስን በትክክል ማወቅ አለብን። ጸጋንም የሚሰጠን እንደ ፈቃዱ ነው። እንደ ፈቃዱ ነው። ከመንፈስ ቅዱስ ጋር ያለን ግንኙነት ክብር ያለው ግንኙነት ሊሆን ይገባዋል ወገኖቼ። እሱ መለኮት ነው። እሱ አካል ያለው ነው። እሱ ፈቃድ ያለው ነው። መንፈስ ቅዱስን ፍጹም ከነስሙ ያለማወቅ ችግር አለ። እናውቃለን ደግሞ በሚባል ዘንድ ደግሞ መንፈስ ቅዱስን ለመምራት ይሞከራል። መንፈስ ቅዱስ ግን ፈቃድ አለው። እግዚአብሔር ይመስገን። የሚፈውሰን በፈቃዱ ነው፣ በራሱም ቀን ነው። እኛ መንፈስ ቅዱስን እጁን ጠምዝዘን የምንቀበለው ምንም ጸጋ የለም፣ ምንም በረከት የለም። ስለዚህ ከመንፈስ ቅዱስ ጋር ስንገናኝ ከአምላክ ጋር እንደምንገናኝ ማሰብ አለብን፣ ማሰብ አለብን። በሐዋርያት ሥራ 28:25 ላይ የሐዋርያት ሥራ 28:25 ላይ ስለ መንፈስ ቅዱስ ይናገራል። ምን ይላል መሰላችሁ? ጳውሎስም ቃል ከተናገረ በኋላ ሄዱ ይልና እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም ሲል በመልካም ተናገረ ይላል። ሲል መልካም ተናገረ ይላል። ኢሳይያስ 6 ላይ ነው ይሄ ቃል ያለው። ኢሳይያስ 6 ላይ ከፍ ባለ በረጅም ዙፋን ላይ በዘርፋፋ ቀሚስ ማንን አየሁት ይላል? እግዚአብሔርን አየሁት። ያ እግዚአብሔር ማን ነው? መንፈስ ቅዱስ ነው። ያ እግዚአብሔር ነው። መስማት ትሰማላችሁ ግን አታስተውሉም ያለው። ስለዚህ መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር ነው ወገኖች። እሺ ለሚሉት ደግሞ መንፈስ ቅዱስ የምን ሰራተኛ ነው? የውበት ሰራተኛ ነው። ያስውባል፣ ያስውባል። ግን ውበት ሁሉ ምን አለው? ህመም አለው። ህመም አለው። እህቶቻችን ለመዋብ ገና ከፀጉር ነው የሚጀምረው። ህመም አለው። በእሳት መተኮስ አለው፣ ህመም አለው። ሲቋጠር ህመም አለው። ውበት ሁሉ ምን ስላለው? ህመም ስላለው ነው። ህመም ስላለው ነው። አንድን ያማረ ጌጥ ለመስራት መቅረጽ፣ መፈልፈል፣ መተኮስ ያስፈልጋል። ህመም አለው። መንፈስ ቅዱስ ያስውባል፣ ግን ለመታመም ፈቃደኛ መሆን ያስፈልጋል። ለዘመናት ያመንነውን ነገር ለመተው ህመም ነው፣ ህመም ነው። አንዳንድ ጊዜ እንላለን በእግዚአብሔር ቤት ተፈጥሮዬ ነው፣ ባህሪዬ ነው። ወደ እግዚአብሔር ቤት የመጣ ነው ተፈጥሯችንን ለመለወጥ እንጂ ለማጸደቅ አይደለም። እሱን መተው ህመም አለው።
አዎ ተፈጥሮዬን በሱ ባህሪ እንዲቀርጽልኝ ነው የመጣሁት። እግዚአብሔር ይርዳን። ስለዚህ መንፈስ ቅዱስ እንደሚል እግዚአብሔር ዛሬም ይናገራል። ጥንት በምድረ በዳ ለነበሩት፣ በዳዊት ዘመን ለነበሩት፣ እንደገና ለዕብራውያን ክርስቲያኖች፣ ዛሬ ደግሞ እግዚአብሔር ለኛ ምን ይላል? ይናገራል፣ ይናገራል። እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረርም እንደሆነ ልባችሁን እልኸኛ አታድርጉ። ዛሬ ድምፁን ብትሰሙ፣ በመደጋገም ድምፁን ብትሰሙ፣ ያለማቋረጥ ድምፁን ብትሰሙ ልባችሁን አታጽኑ። የእናት ቃል በቤተሰብ ውስጥ ይደጋገማል። ጠዋት እንዳልነገረች አድርጋ አሁንም ትነግራለች። ገና ደግሞ ከቤት ልንወጣ ስንል ቀስ ብለህ ተሻገር ትላለች። እንደገና ወጥታ ደግሞ ነገርኩ ሰማኸኝ አይደለ አሁንም ተሻገር ትላለች። እንደገና ታስደውልና ቀስ ብለህ ተሻገር። ሰው ሲደባደብ ያየ እንዳትገላግል ገላጋይ ነው የሚሞተው። ትደጋግማለች። እየደጋገሙ የሚናገሩን በእኛ ተስፋ የማይቆርጡ ናቸው። በእኛ ተስፋ የማይቆርጡ ናቸው። እግዚአብሔር በመደጋገም የሚናገረው ተስፋ ስለማይቆርጥብን ነው። እግዚአብሔር ይመስገን። በእውነት አንዳንድ ጊዜ እግዚአብሔር ምን ነው እንደ ሰው ተገኝቶ ባስተናገድ ነው፣ ምንጣፍ ዘርግተን ምን ነው ባስተናገድ ነው፣ ወንበር ላይ አስቀምጠን ምን ነው ባስተናገድ ነው፣ ምን ነው እንደ ፍቅራችንን በገለጽንለት ብለን ያምረናል። ግን እግዚአብሔር ዛሬም አለ፣ ዛሬም አለ። እግዚአብሔር ፍቅርን በተራቡት ላይ ፍቅርን ስንገልጥ እግዚአብሔርን አፈቀር ነው። እንጀራን በተራቡት ላይ እንጀራ ስንቆርስ እግዚአብሔርን አፈቀር ነው። ደጅ የወደቁትን ቤት ስንሰበስብ እግዚአብሔርን አፈቀር ነው። አዎ የእናት ቃል ስለሚደጋገም ይለመዳል፣ ይለመዳል። የአባት ቃል ግን አንድ ጊዜ ነው፣ ለመጨከን ነው። በዚህ ዓለም ላይ አንድ ጊዜ የሚናገሩ አሉ። አንዱ አባት ነው። አባቶች ብዙ ጊዜ አይናገሩም። ከተናገሩ በኋላ ግን ምናልባት ልጁ ከቤት ሊወጣ ይችላል። ውሳኔ ያለው፣ ውሳኔ ያለው እግዚአብሔር እንደዛ እንደ አባትም ቃል አይደለም የሚናገረው። አንድ ጊዜ የሚናገር ደግሞ አለ ዳኛ። አንድ ጊዜ ከተናገረ በኋላ የበላዩ ያስተካክለው ይሆናል እንጂ ብሎታል። ንጉሥ አንድ ጊዜ ይናገራል። አንድ ጊዜ ከተናገረ በኋላ አይለወጥም። ዳርዮስን አስቡ። ዳንኤልን በጣም ይወደዋል። አንድ ጊዜ ስለተናገረ ግን ወደ አንበሳ ጉድጓድ ወረደ። ሄሮድስ የዮሐንስን አንገት ማስቆረጥ ፍላጎቱ አይደለም። አንዴ ስለተናገረ አንገት አስቆረጠ። እግዚአብሔር በመደጋገም ይናገራል፣ ርሩህ ስለሆነ፣ አፍቃሪ ስለሆነ። ስለዚህ በመደጋገም ድምፁን ስትሰሙ እግዚአብሔር ዛሬም በእናንተ ተስፋ እንዳልቆረጠባችሁ ተገንዘቡ ነው። እግዚአብሔር ይመስገን። ወይ ጉድ! እኛ እኮ ለስንት ወዳጅና ለቤተሰብ ያታከትነን። የእሷን ነገር ተውት የተባልን እኮ ነን። የእሱን ነገር ተውት የተባልንን። እግዚአብሔር ግን አልተውም ብሎ ዛሬም ይናገረናል። ለኛ ስንቶች ቃል አልቆባቸዋል። እግዚአብሔር ግን ዛሬም ቃል አላለቀበትም። ሁል ጊዜ እኔ እግዚአብሔርን ቃል ስሰማ የምደሰተው በዚህ ነው። እግዚአብሔር ዛሬም ለእኔ ቃል አላለቀበትም። እግዚአብሔር ይመስገን። ከቃሉ የበለጠ ምን የፍቅር መግለጫ አለ? ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። እግዚአብሔርን መፈተን ምንድን ነው? እግዚአብሔርን መመርመር ምንድን ነው ወገኖቼ? እግዚአብሔር በእውነት በዚህ ምድረ በዳ ላይ ውሃ ማፍለቅ ይችላል አሉ። እንዴ ከኋላ እኮ ቀይ ባህርን እንደ ግድግዳ ቆሟል። የባህርን ውሃ እንደ ግድግዳ ቆሟል። መቼም ቀይ ባህር እንደ ግድግዳ ሲቆም ዛሬ እንደምናያቸው 130 150 የሚደርሱ ፎቆች ከዛ ይበልጣል። እግዚአብሔር እንደዚህ አድርጓል። በውሃ ላይ ኃይሉን አሳይቷል። ነገር ግን በሚጠጣ ውሃ ጠረጠሩት። መቼም በሚያንስ የሚፈተን የሚበልጥ ያየ ነው። በሚያንስ የሚፈተን የሚበልጠውን ያየ ነው። ይችላል ወይ አሉ። ልብ አድርጉ። ልመና አይደለም ያደረጉት፣ ጸሎት አይደለም ያቀረቡት። ይችላል ወይ ብለው እግዚአብሔርን ፈተኑት። ምንጊዜም የሚፈተን የበታች ነው። ሰራተኛን ቀጥርና ገንዘብ እንደረሳ ሰው ሆነን አውቀን ረስተን እንወጣለን። በ10 ብር እንገመግማለን። የምንፈትነው ከኛ የሚያንሱትን ነው። ተማሪዎችን እንፈትናለን ስለ አስተማርናቸው ከኛ ስለሚያንሱ። እግዚአብሔር ተማሪያችን አይደለም፣ አይፈተንም። እግዚአብሔር የቤት ሰራተኛችን አይደለም፣ አይፈተንም። ቢሰጥም ባይሰጥም እግዚአብሔር ሕጋዊ ነው። ቢሰጥም ባይሰጥም እግዚአብሔር ባለመብት ነው። መንግስታት ስለሰሩ አይደነቁም፣ ራሳቸውንም ማድነቅ የለባቸውም። ምክንያቱም እኛ መርጠናቸዋል ነው የሚባለው። መስራት ግዴታቸው ነው። እግዚአብሔርን አልመረጥ ነው። መስራት ግዴታው አይደለም፣ መስራት ግን ፍቅሩ ነው። ስለዚህ ባያደርግልንም እግዚአብሔር ትክክል እኮ ነው። ትክክል ነው እግዚአብሔር። እግዚአብሔርን ፈተኑ። 40 ዓመት ስራውን አዩ። የሚደንቅ ነው። 40 ዓመትም ስራዬን አዩ አለ። 40 ዓመት ይችል የሆነው ያሉ 40 ዓመት ውሃ እያፈለቀ መና እያወረደ እግዚአብሔር ይመስገን መቻሉን አሳያቸው። 40 ዓመት ሙሉ 40 ዓመት የቅጣት ዘመን ነው። ተንጠባጥበው እስኪያልቁ ድረስ እግዚአብሔር 40 ዘመን መደበላቸው። ምድሪቱን ባይወርሱም 40 ዓመት ይኑሩ። ምድሪቱን ባይወርሱም እድሜያቸውን ጨርሰው ይሙቱ። እድሜን መጨረስ ለካ በረከት አይደለም ወገኖች። ሰዎች እድሜያቸውን ይጨርሳሉ፣ ግን ምድረ በረከትን ላይወርሱ ይችላሉ። 70 80 ዓመት ሊኖሩ ይችላሉ፣ ግን ምድረ በረከትን ላይወርሱ ይችላሉ። እድሜን መጨረስ አይደለም ዋናው ነገር፣ ስራን መጨረስ ነው። 40 ዓመት እግዚአብሔር የዛ ትውልድ እድሜው ሙሉ በሙሉ አልቆ እስኪሞት 40 ዓመት ታገሳቸው። ይሄ ትልቅ ፍቅርም እኮ ነው። እድሜያቸውን ጨርሰው ይሞቱ። 40 ዓመት ግን ስራውን አሳያቸው፣ መቻሉን አሳያቸው። እንዴት ደስ ይላል ይህ አምላክ! እየካዱትም ያጠግባል። እየካዱትም። ዛሬ ወደ እስራኤል ምድር ብትሄዱ የእስራኤል ትልቅ ገበያዋ የግብርናን ያህል የጦር መሳሪያን ያህል የጎብኚዎች ነው። ጎብኚዎቹ 100% ምኖች ናቸው? ክርስቲያኖች ናቸው። እነኚህ ሰዎች በክርስቶስ አያምኑ። እየጠሉትም ግን እንጀራቸው ነው። እግዚአብሔር ይመስገን። እየጠሉትም እንጀራቸው ነው። በሱ ነው የሚተዳደሩት። አያምኑትም፣ በሱ ነው የሚተዳደሩት። ምን አይነት አምላክ ነው? እየጠላ ነው እንኳ እንጀራ የሆነ አምላክ፣ እንጀራ የሆነ አምላክ። ዛሬ በባህር የሚበሩ አሉ፣ በአየር የሚበሩ፣ በባህር የሚጓዙ፣ በመኪና የሚገሰግሱ አሉ። ግን የሚገሰግሱበት ዳርቻው ኃጢአት ነው። እግዚአብሔር ግን ይጠብቃቸዋል፣ ይጠብቃቸዋል። ለንስሐ ዘመን ይጠብቃቸዋል። እኛ ብንሆን ቅድመ ጥንቃቄ ነው የምናደርገው፣ ከመንገድ እናስቀራቸዋለን። እንዴት ደስ ይላል!
አንድ ሰው ምን አለ? ይቺ ምድር የሚኖሩባት እንደዚህ አይነት ሰዎች መሆኗን ቀድማ ብታቅ ኖሮ አልፈጠርም ብላ ሐሳብ ታቀርብ ነበር። እግዚአብሔር ግን እያወቀ ፈጠረን። እግዚአብሔር ይመስገን። የእግዚአብሔር ፍቅሩ እኮ ያለው እያወቀ እኛን መፍጠሩ ነው። እያወቀ ካወቀ ለምን ፈጠረን የሚሉ ሰዎች አሉ። አይደለም፣ እያወቀ መፍጠሩ። እኛ ዛሬ የሚበድሉን ሰዎች እንደሚበድሉን አምና ብናቅ ኖሮ አምና ነው የምንቀድማቸው። የኛ መቅደም ደግሞ ቀዳሚ በደል ነው። ጌታ ግን እያወቀ ቸርነት ያደርግልናል። ስሙ ይባረክ። በምድረ በዳ ነው የሚለው። በምድረ በዳ ድምፁን ሰሙ። በምድረ በዳ ስራውን አዩ። በምድረ በዳ ተመረሩ። በምድረ በዳ አስመረሩት። ምድረ በዳ ምንድን ነው? እግዚአብሔር ብቻ ዘመድ የሚሆንበት ቦታ ነው። ምድረ በዳ እግዚአብሔር ብቻ ምን የሚሆንበት ቦታ ነው? ዘመድ የሚሆንበት ቦታ ነው። እግዚአብሔር አብርሃምን ከአገር ከወገን ከዘመድ ተለይተህ ውጣ አለው። ለምን? ዘመድ ካለ የእግዚአብሔርን ዝምድና ማጣጣም አይቻልም። አገር ካለ የእግዚአብሔርን አገርነት ማጣጣም አይቻልም። ወገን ካለ የእግዚአብሔርን ወገንነት ማጣጣም አይቻልም። በምድረ በዳ ሰዎች እግዚአብሔርን ያውቃሉ። እግዚአብሔር ሁለንተናችሁ የሚሆነው በምድረ በዳ ነው። ስለዚህ በምድረ በዳ እግዚአብሔር እነኚህ እስራኤላውያን በምድረ በዳ እግዚአብሔር ለእናንተ ማን ነው? እህቴም ወንድሜም እናቴም አባቴም መኖሪያዬም መቀበሪያዬም ዜግነቴም መንግስቴም ማጀቴም ነው። አዎ ኩሽና የለ ግን ጥጋብ አለ። እግዚአብሔር ይመስገን። እዚህ ምኒልክ ማጀት የሚባል ሀገር ታውቃላችሁ? ሁሌ ሲመጡ እዚያ ጋር በበረከት ይቀበሏቸዋል። እንዴችማ ማጀቴ ነች አሉ። ማጀቴ ተባለች። ኩሽናዬ ማዕድ ቤቴ ማለት ነው። እግዚአብሔር ይመስገን። እግዚአብሔር ማጀታችን ነው። ይሄ የሚገባን ግን በምድረ በዳ ውስጥ ስናልፍ ነው። የማይጠቅሙ ትምክህቶች የሚጠቅመውን ትምክህት ያስጥላሉ ያስጥላሉ። እናት የለኝ፣ አባት የለኝ፣ እህት የለኝ፣ ወንድም የለኝ፣ ዘመድ የለኝ እንላለን ወገኖቼ። ቢኖሩም የሚሰሩት ጥቂት ነገር ነው። ያላቸውም አልተጠቀሙም ወገኖቼ። እግዚአብሔር ዘመድ የሆነለት ይሻላል ይሻላል። መቼም እኛ እርካታችን ያለው የሚመስለን የሌለን ነገር ውስጥ ነው። እርካታ በእግዚአብሔር ነው። መርካት በእግዚአብሔር ነው ወገኖች። ማረፍ በእግዚአብሔር ነው። ቤት አያሳርፍ፣ ሳሎን አያሳርፍ፣ መዋኛ አያሳርፍ፣ ትዳር አያሳርፍ፣ ልጅ አያሳርፍ፣ ሀገር አያሳርፍ፣ ሀብት አያሳርፍ። እረፍት በጌታ ነው። የሁላችንም መደናገር መልስ ያልነው ጥያቄ እየሆነብን ነው። መልሱ መልስ ብቻ ኢየሱስ ክርስቶስ ነው። ስሙ ይባረክ። አወይ መሞኘት ባይኖር፣ አወይ መመለስ ባይኖር፣ እግዚአብሔርን በአንድ ትንፋሽ ብንከተለው ይሄኔ ስንት በረከት ውስጥ ገብተን ነበር። በምድረ በዳ ድምፅ አለ። ጭው ባለው ምድረ በዳ ላይ እግዚአብሔር ድምፅ አለው። ምድረ በዳ ምንም የማይታይበት ምንም የማይሰማበት ነው። እግዚአብሔር በምድረ በዳ መንከባከብ ይችላል። ፀሐይ እንዳያቃጥላቸው ምን አደረገላቸው? ደመና አደረገ፣ ብሩህ ደመና አደረገላቸው ከላይ። ደግሞ ሌሊት ሲሆን ጨለማው እንዳያስፈራቸው ደግሞ አምደ ብርሃን አደረገላቸው እግዚአብሔር። እንደዚህ ያለ መዝናኛ የት ይገኛል ወገኖች? ከአለቱ ነካ ሲደረግ ውሃ እየፈለቀ መና ከሰማይ እየወረደ መጎብኘት። አዎ እግዚአብሔር ያለ ምንም ያኖራል። በምንም ብቻ አይደለም፣ በምድረ በዳም እግዚአብሔር ያኖራል። በምድረ በዳ መመገብ ይችላልን? አዎ ይችላል። ያውም 40 ዓመት 40 ዓመት አሉ ህዝቦቹ እኮ አሁን ምስክር ናቸው። በልተናል የሚሉ አልበሉም አንል እንግዲህ በልተናል እያሉ አበላም አንል ስንት ዘመን በልተናል። በፈተና ቀን በምድረ በዳ በፈተና ቀን፣ እቺ የፈተና ቀን መጥፎ ቀን ነች። የፈተና ቀን ድንገት ልውጥ የምንልበት የፈተና ቀን፣ መገኘት በሚገባን ሰዓት አለመገኘት፣ የፈተና ቀን ሰዓትና ቦታን አለማወቅ፣ በፈተና ቀን ላይ አንገኝም። በፈተና ቀን ላይ እንንሸራተታለን። በፈተና ቀን ላይ ተጨማሪ ፈተና እንሆናለን። የፈተና ቀን የትዝብት ቀን፣ የፈተና ቀን የሚያልፍ ቀን ግን የማያልፍ ንግግር የሚያናግር ቀን። የፈተና ቀን ከባድ ነው ወገኖች፣ ከባድ ነው። ፈተና ዙሪያን የመንካት ባህሪ ያለው ለአንዱ የመጣ ይመስላል፣ ዙሪያውን ይነካል፣ ይፈትናል። አዎ እግዚአብሔር በዛች በፈተና ቀን እስራኤልን አጣቸው። በፈተና ቀን ለእግዚአብሔርም ለወዳጆቻችንም እንዳንታጣ እግዚአብሔር ይርዳን። በምቾት ቀንማ መንገደኛም አብሮ ያጫፍራል። ሰው መለኪያው የፈተና ቀን ነው። ያቺ ቀን የመለኮት እድል ናት። ያቺ ቀን እግዚአብሔር እኛን የሚታዘብባት ቀን ነች። ያቺ ቀን የስራችን ቀን ነች። ቀን በከፋበት ላይ እንዳንከፋ እግዚአብሔር ይርዳን። እኔ ሁል ጊዜ የምጸልየው ይህንን ነው። በወዳጆቼ ላይ በፈተና ቀናቸው እንዳልፈተን እርዳኝ፣ እርዳኝ ጌታዬ። ምክንያቱም በምናስፈልግበት ሰዓት ካልተገኘን በማናስፈልግበት ሰዓት አንጠቅምም። በፈተና ቀን ያቺ የፈተና ቀን ዘጸአት 17 ላይ ነው የምናገኛት። ዘጸአት 17 ላይ የምናገኛት ነች። እግዚአብሔር ውሃን አልከለከላቸውም፣ አዘገየባቸው። ውሃን አልከለከለም፣ ግን ውሃን ምን አደረገ? አዘገየባቸው። በዚህ ጊዜ ምን አሉ? እንዴ በጥማት ሊገለን ነው ወይ ያወጣን አሉ። በጥማት ሊገለን ነው ወይ ያወጣን? መጸለይን አልፈለጉም። በእግዚአብሔር ላይ አጉረመረሙ። በእግዚአብሔር ላይ ብቻ እንዳይመስላችሁ፣ በእግዚአብሔር አገልጋይ በሙሴ ላይም አጉረመረሙ። ሊወግሩት ፈለጉ። ያቺ የፈተና ቀን። አንዳንዴ ነገሮቻችን ዘግየት ሲሉ በእግዚአብሔር ላይ ብቻ አይደለም፣ በአገልጋዮች ላይ ጭምር እንነሳለን። ምክንያቱም ለእግዚአብሔር የመጣ ፈተና አገልጋዩን አብሮ ነው ይዞ የሚሄደው። ዛሬም እንደዚሁ ነው። ጥንትም አገልጋይን ይበላል ሕዝብ፣ ዛሬም ይበላል። አጉረመረሙ በእግዚአብሔር ላይ በሙሴ ላይ። ያቺ የፈተና ቀን ነበረች። ያቺ የፈተና ቀን እግዚአብሔር ሙሴን ታዘበበት። የተስፋይቱን ምድር አትወርስም አለው። ከባድ ነው ወገኖች። እልከኛ ሕዝብ፣ የማይገባ ሕዝብ መሪውን የማስቀረትም አቅም አለው፣ አቅም አለው። ያ እልኸኛ ሕዝብ ያንን ትልቅ አገልጋይ አስቀረው ስቦ። ወገኖቼ ምናልባት እግዚአብሔር አንዳንድ የፈተና ቀኖችን ሊያመጣ ይችላል። በዛን ቀን እንድንጸና እግዚአብሔር ይርዳል። እግዚአብሔር ይርዳል። ስለቀረ ሳይሆን ስለዘገየ በእግዚአብሔርና በአገልጋይ ላይ በጠላት የምንነሳበትን ዘመን እግዚአብሔር ያሻግረን። በፈተና ቀን በማስመረር እንደሆነ እግዚአብሔርን ምን አደረጉት? አስመረሩት።
አስመረሩት። ወደ ኋላ እንመጣለን። መቼም ከባድ ነው፣ ከባድ ነው። ባርነት ከጫንቃ ላይ ሲወርድ ልብ ላይ ይገባል። አንዳንድ ጊዜ ከጫንቃቸው ላይ ወረደ የግብጽ ባርነት፣ መቀማጠል ተጀመረ። በደመና ጥላ በድባብ ነው የሚያወጣቸው። ማታ ደግሞ በየማታው የሚለኮሰው መብራት እንደዛ እየለኮሰ ነው የሚያዝናናቸው። የሚበሉት መና ነው። ሙሴ ድምፅ ያመጣል፣ የእግዚአብሔርን ድምፅ መቋቋም አቃታቸው አቃታቸው። አዎ ወገን፣ ልብ ባሪያ ሲሆን ውለታን ይገፋል። ውለታን ይገፋል። ከእግዚአብሔር ጋራ ከሰው ጋራ የሚያኖረን ምስጢር አንድ ብቻ ነው ወገኖቼ፣ ውለታን የሚያስብ ልብ። ውለታን የሚያስብ ልብ። ውለታን የሚያስብ ልብ ከሌለ ከማንኛውም ፍጡር ጋራ ግንኙነትና ህብረት ሊኖረን አይችልም። ውለታውን ስናስብ ነው ከእሱ ጋር የምንኖረው። በመንገድ ላይ እጅ የሚነሷችሁ ትልቅ ባለውለታዎች ናቸው። ልናስብ ይገባናል። የት ናችሁ ብለው ፈልገውን የሚመጡ ባለውለታዎች ናቸው። ልናስብ ይገባል። ከሁሉ በላይ እግዚአብሔር ባለውለታችን ነው። ውለታን የሚያስብ ልብ የሚያምን ልብ ነው። እልህኛ ልባችሁን ምን አታድርጉ? እልህኛ አታድርጉ፣ አታድርጉ። ያ የፈተና ዘመን ሲያልፍ ሌላ ፈተና የማይመጣ ይምሰላችሁ። ያ የችግር ዘመን ሲያልፍ ሌላ ችግር የማይመጣ አይምሰላችሁ። መከራ ከጫንቃችሁ ላይ ሲወርድ አመል መከራ አይሁንባችሁ። ልባችሁን እልህኛ አታድርጉ። በእውነት ዛሬ የምንመረርበት ዘመን ነበር ወገኖቼ። አንድ ይዘን ስለ ሁለተኛ የምናማርር፣ አንዱን ሳናጣጥመው ዛሬ የምንመረረው ሀገር ስላጣን ነው። ሁለት ሀገር መውረስ ስለምንፈልግ ነው። ዛሬ እጦት ሳይሆን አይነቱ ነው እያማረረን ያለው። እጦት አይደለም የሚያማርረን። እግዚአብሔር በብዙ ረድቶናል። በስጋም በነፍስም ተንከባክቦናል። በብዙ ህይወታችንን እግዚአብሔር ለውጦታል። ግን ዛሬ እግዚአብሔር ምስጋና የሚቀበለው ሙሉ አካል ካለው ሳይሆን ከአካለ ጎደሎ። እግዚአብሔር ዛሬ ምስጋና የሚቀበለው ከጤነኛ ሳይሆን ከበሽተኛ። እግዚአብሔርን ዛሬ የሚያከብሩት ምንም የሌላቸው ናቸው። ብዙ ምስኪን ድሆችን አይቻለሁ። እንደምን አደራችሁ ስላቸው እግዚአብሔር ይመስገን ለእኔ የሰጠውን ለማን ሰጥቶት። ዙፋን ላይ የተቀመጡ ይህን አላሉ። እግዚአብሔር በብዙ የረዳቸው ከሞት ያዳናቸው ይህን አላሉ። እልህኛ ልብ የሚለውን በአንዳንድ ትርጉሞች ላይ እንደ ተልባ ስፍር የሚንሸራተት ልብ። ተልባ እንዲህ አድርጋችሁ ስትዘግኑት ከላይ ስትቆልሉት ይከመራል። እጃችሁ ሳይመለስ ግን ይናዳል። ክምሩ ደግሞ ሲያምር ሲያብረቀርቅ ግን አይጸናም። ልባችሁ እንደ ተልባ ስፍር አይሁን፣ አትንሸራተቱ። እልህኛ ልብ ለእውነት የማይሸነፍ ማለት ነው። እልህኛ ልብ ፍቅር የማይገዛው ማለት ነው። ልባቸው እልህኛ ነበረ፣ እልህኛ ነበረ። ጥላቻን አንድ ጊዜ አስበው ይቀበሉታል፣ ፍቅርን ሁለት ጊዜ ይጠራጠሩታል። በጣም ከባድ ነገር ነው ወገኖች፣ በጣም ከባድ ነገር ነው። ጠላትን ማወቅ ወዳጅን ግን አለማወቅ ከባድ ነገር ነው። አንጥሮ የሚመልስ ልብ ነው እልህኛ ልብ። መጋዝ አይገባው፣ አይሰነጥቀውም። በጣም በሚደንቃችሁ ሁኔታ ግን እስራኤላውያንም በምድረ በዳ ላይ ስናያቸው ልባቸው የጠነከረው ለእግዚአብሔር እንጂ ለዓለም በጣም ልል ነበረ። በለዓም እንኳ ገምግሟቸው እነሱን ውጤ የጦር መሳሪያ ነው የሚያስፈልገው፣ እንደው የሞዓብ ቆነጃጅትን አሰልፈ ጠብቃቸው በቀዛ ጋር ይወድቃሉ አለ። ለሴት የሚሸነፍ ልብ፣ ለቆንጆ የሚሸነፍ ልብ፣ ለገንዘብ የሚሸነፍ ልብ፣ ለዝና የሚሸነፍ ልብ፣ ለዘላለማዊ ፍቅር ጠንካራ ደንዳና እልህኛ ልብ፣ በተዘዋዋሪ ልፍስፍስ ልብ ነው። ያቺን ትውልድ አለ እግዚአብሔር አስታወሰ። አሁን ለዕብራውያን መልእክት ሲጻፍ ያ ትውልድ ወደኋላ ስንት ጊዜ ነው ያለው? 1000 ዓመት ወደኋላ ነው ያለው። ያችን ትውልድ ተቆጥቼ ነበር አለ። ያቺ ትውልድ ማነች? ታዝላ የምትፈራገጥ ትውልድ፣ ምቾትን አለምድ ያለች ትውልድ፣ የእግዚአብሔር እንክብካቤ መና የሰለቻት ትውልድ። እንደ ዛሬም እንደዚሁ መና ሲሰለች፣ መናው ሲሰለች ሰዎች ፍልስፍ ይላሉ። አዎ በመጨረሻው ዘመን እውቀት ይበዛል ተብሏል ይላሉ። እውቀት ይበዛል የተባለው የስጋው እውቀት ነው። የቃሉ እውቀትማ ምናልባት ቀንሶ ይሆናል እንጂ ለአባቶቻችን የተገለጠውን ያህል ለኛ አልተገለጠም። ሰዎች ቃሉን ሳይቀር ያቃልሉታል። መና ሲሰለች ያችን ትውልድ የዛች ትውልድ ተግሳጽ ለዛሬ ከመጣ ያቺ ትውልድ በአመሉ አለች ማለት ነው። ይሁዳ ዛሬ የለም፣ ጠባዩ ግን አለ። ያቺ ትውልድ ዛሬ የለችም፣ ጠባዩዋ ግን አለ። ያችን ትውልድ ወገኖቼ እግዚአብሔር ሲራራ ሰው እያመፀ ይመጣል፣ እያመፀ ይመጣል። ቅድም እንደገለጥነው ልጅ የሚያሰቃየው የምታዝንለት እናቱን ነው። ሁል ጊዜ የሚያሰቃየው የምታዝንለት እናቱን ነው። የተተኮሰ ሁሉ የእሷን ልጅ ብቻ ነው የሚመታው አይደለ? የሚጮህ ሁሉ የእሷ ልጅ ወድቆ ነው የሚጮኸው። እሷ ላይ ነው የሚያከታትለው። ሰው ፍቅርን ለመቀበል በጣም የሚቸገር ፍጡር ነው። በጣም የሚቸገር ፍጡር ነው። ይሄ በምድረ በዳ የነበረው ትውልድ እንደዛ ነው የገጠ የእግዚአብሔር ፍቅር መቀበል አቃተው። ፍቅር ያለ ቦታው አባ ጨጓሬ ነው ይባላል። አባ ጨጓሬ ይኮሰኩሳል። ጥላቻ የሚስማማው ግን ፍቅር የሚኮሰኩሰው የሚዘገንነው ትውልድ ነበር። እግዚአብሔር ይርዳል። ያለ ፍቅር እኮ መዳን የለም ወገኖቼ። ወዶኛልና አዳነኝ ነው የሚለው። መዳን ያለው ፍቅር ውስጥ ነው፣ ብቃት ውስጥ አይደለም። መዳን ያለው ፍቅር ውስጥ ነው። እግዚአብሔር እኛን የወደደበት ፍቅር ውስጥ ነው። ያችን ትውልድ ተቆጥቼ ዘወትር ልባቸው ይስታል። ዘወትር ያለማቋረጥ እግር አይስትም ወገኖቼ፣ ልብ ነው የሚስተው። እግራችንማ እግዚአብሔር ቤት ነው ያለው። ልብ ነው የሚንሸራተተው፣ ልብ ነው የሚሾልከው። ስለዚህ ልብን አለማቋረጥ ለመመለስ መጸለይ መልካም ነው። ቃሉን መስማት መልካም ነው። ነፍሴን መለሳት አይደለም የሚለው? መሽሎክ አለ ማለት ነው። አያችሁ፣ መሳት አለ። ነፍሴን መለሳት። አንዳንዴ እያጉረመረምን ብኖርስ ባልኖርስ እያልን እንመጣና ውይ ይቅር በለኝ ጌታ እንላለን። ቃሉን ስንሰማ ምልስ ያደርገናል። በጥያቄ እንሞገት እናዝን፣ ጭልምልም ብሎብን እንመጣና ውይ ጌታዬ ገና ለካ ብርሃን ነው እንላለን። ቃሉ ይመልሳል። ጸሎት ይመልሳል። ስትከፉ ስታዝኑ፣ አንዳንዴ ጭልምልም ሲልባችሁ ማንበብም ሊያቅታችሁ ይችላል። መጸለይም ሊያቅታችሁ፣ ከነ ድካማችሁ እግዚአብሔር ቤት ነው። እንዴ ሬሳችሁ ከእግዚአብሔር ቤት ቢወጣ ይሻላል ወገኖቼ። ከሞትንም እቤቱ መሞት ይሻላል። ደውሉ፣ ወደ አገልጋዮቻችሁ ሂዱ። ደክሞኛል በሉ፣ ደክሞኛል በሉ። ሰውን ነፃ የሚያወጣው ኑዛዜ ነው። ደክሞኛል በሉ። እግዚአብሔር በኑዛዜ ውስጥ ኃይል ይሰጣል። ትህትናን ስለሚወድ መናዘዝ ትህትና ነው። ጸጋን ለትሑታን ይሰጣል ነው የሚለው። የሚረዳውን ጸጋ፣ የሚያቆመውን ጸጋ። ክብር ለእግዚአብሔር ይሁን። መንገዴን አላወቁም። ያው ልብ ከሳተ መንገድ ይስታል። ግድ ነው፣ ግድ ነው። ሰዎች ገደል የሚገቡት አይናቸው ስላላየ ይመስላችኋል? ልባቸው ስላላየ ነው። መንገድ ላይ ምነው ሰላም ሳይሉኝ አለፉ ስንል ትልልቅ ሰዎች የሚሉት አይ አይን መሰለ የሚያየው ልብ ነው ይላሉ። ልብ ሲያይ ነው መንገድ የሚስተካከለው። ልባቸው ይስታል፣ መንገዴን አላወቁም። መንገድን ያለማወቅ ችግር የልብ መሳት ችግር ነው። ስለዚህ ወደ እረፍቴ አይገቡም አለ፣ በቁጣው አለ። እግዚአብሔር ይመስገን። ለመቀጠል ትንሽ ሰዓት ይዘናል። አዎ መንፈስ ቅዱስ ዛሬም ይናገራል። መንፈስ ቅዱስ የሚናገረው ደግሞ ነቢያትንም ሲልክ ለማስጠንቀቅ፣ ለማጽናናት፣ እንደገና ደግሞ ተሰማሩ ለማለትም ነው። ስለዚህም በደለኞችን ተመለሱ፣ የወደቁትን ደግሞ አይዟችሁ ተነሱ፣ ከውድቀት ዘመን በኋላ ደግሞ ያቆማችሁትን ስራ ቀጥሉ ማለት ይገባል። ምክንያቱም መንፈስ ቅዱስ አሰራሩ ብዙ ስለሆነ። ይሄ ብቻ አይደለም። መንፈስ ቅዱስን መስማት እንፈልጋለን። መንፈስ ቅዱስ በእርግጠኛነት በቋሚነት የሚናገረው በቃሉ በኩል ነው። በቃሉ በኩል ነው። ቃሉንም ያህል መልእክት እየመጣ ገና ህልም ሊያምረን አይገባም። ከመጣ ጥሩ ነው፣ ግን በቃሉ ይፈተሻል። ከመጣ ጥሩ ነው፣ ራእዩም በቃሉ ይፈተሻል። እግዚአብሔር ቃሉን የሚቃረን ቃሉን የሚጋጭ መገለጥ አያመጣም፣ አያመጣም። ልብ አድርጉ። በመጨረሻ እምላችሁ በእግዚአብሔር ቃል ምኖች ጸኑ ነው የሚለው፣ ሰማያት ጸኑ። በእግዚአብሔር ቃል ሰማዮች ጸኑ ነው የሚለው። ሰማይን ያጸና ቃል የኔንና የእናንተን ሕይወት ለማቆም በቂ ነው። አቤቱ አምላካችን ሆይ በእውነት ቃልህ በቂ ነው። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና፣ የባህር ውሃው መጠን የሌለው ፈሳሽ ከድንበሩ እንዳያልፍ የከለከለው ቃልህ ነው። ቃልህ ይፈጥራል፣ ቃልህ ይወልዳል፣ ቃልህ ያሳድጋል፣ ቃልህ እስከ ሰማይ ያደርሳል። ለቃልህ አደራ እንደሰጣቸው ጳውሎስ ርስትን ለሚያወርሰው ለሚያደላድለው ቃልህ የኤፌሶንን ምዕመናን አደራ እንደሰጠው ቃልህ ርስት ያወርሳል፣ እስከ ሰማይ ያደርሳል። እግዚአብሔር ሆይ ቃልህን ስለላክልን ተመስገን። ለካ ደጋግመህ የምትነግረን ጌታ ሆይ ተስፋ ስላልቆረጥክብን ነው። ለኛ ቃል ስላላለቀብህ ነው። ጌታ ሆይ ተመስገን። በቃልህ እንድንኖር በፍቅርህ እንድንኖር እባክህ እርዳን። ለብዙ ነገር የሚሸነፈው ያደካማ ልባችን አንተ ጋር ሲደርስ በጣም ጠንካራና ጎበዝ ነው። እባክህ ልባችንን ዛሬ አቅልጠው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።